አንቺንም አይፈልጉም።
አፌ እንዲዞራል ናቸው።
ራሱን ገደለ፣ ደፈረሽ ማለት ነው።
እምልልሃለሁ። ማርያምን ሳልፈልገው በቃ።
ከምርሽ ነው? አንቺን አስረገዘና ዞር በይ አለ።
አዎ።
አይዞሽ አይዞሽ።
ወርቅ እኮ ልጅ አይደለሽም ብለሽ ካጃት።
እሺ።
ለምን?
አባት ሲሞት ቡዳ እንዳልሆኑ ስታቂ ፈለግሻቸው።
በቃ ለሴቶች ሁሉ አርአያ ሆናለሁ እምላለሁ።
ወይ ልጃገረድ ነኝ ማግኘት ስለፈለገ ነው።
ማቄን ጨርቄን ማለት ጀመረ። ማርያም።
አልፈልግም።
እግዚአብሔር አላስወጣ አላስገባኝ።
ተዳበሉሽ።
ደረስኩ እያልኩ እኔ እንጃ ምን ሰይጣን እንደያዘኝ አላውቅም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ እውነት የተሰኘው ተወዳጅ ፕሮግራማችን ላይ ነው የምንገኘው። ዛሬም እንደተለመደው አንዲት ባለታሪክ እንግዲህ አግኝተናል። የዛሬ ባለታሪክ እንግዲህ ያው ከቤተሰብ ጋር በተያያዘ totally የአባቴን ቤተሰቦች እንዳላቅ ተደርጌ ነው ያደግኩት፣ እንዳልገናኝ ተደርጌ ነው ያደግኩት። ከዛም በኋላም ደግሞ በትዳር ህይወቴ የገጠመኝ በርካታ ችግር አለ። ከዛም ደግሞ እንደዚሁ በህይወት ዘመኔ እስካሁን በኖርኩባቸው ጊዜ ሁሉ እንደ ማንኛውም ኢትዮጵያዊ ብዙ ነገሮች ገጥሞኛል። ግን ከማንም ለየት ያለ ውጣ ውረድ ውስጥ ስላለፍኩኝ እሱን ታሪክ ለተመልካች ማቅረብ ፈልጋለሁ ብላ ነው የመጣችው። እኛም እንግዲህ የልቧ እውነት ምንድን ነው፣ ውስጧ የተቀመጠው ታሪክ ምንድን ነው ብለን እኛም ለመስማት ጓጉተናል። እናንተም እንግዲህ ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ባለ ታሪክ ታሪክ ምንድን ነው? እኔ አርቲስት ገነት ንጋቱ ይህን ፕሮግራም መራዋለሁ። ከማየታችሁ በፊት ግን ዩቲዩብ ቻናሌን subscribe ብታደርጉ ደስ ይለኛል። አብዛኛው እየተመለከተ ያለ ተመልካች subscribe ያደረገ ሳይሆን subscribe ያላደረገ ነውና እያደረጋችሁ ታሪኩን ብትከታተሉ በጣም ደስ ይለኛል። እንግዲህ የዛሬ ባለ ታሪክን ታሪክ አብረን እንሰማለን ማለት ነው። እንዴት ነሽ እህቴ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ሙሉ ስምሽን ማን ልበል?
ወርቅነሽ ፈይሳ።
ወይዘሮ ወርቅነሽ ፈይሳ፣ ከየት ነው የመጣሽው?
አሁን ያለሁት እዚህ ቡራዩ አካባቢ ነው። እንትን ምንድን ነው ሸገር ሲቲ። ተወልጄ ያደግኩት ገጠር ወደ ሰላሌ ልዩ ቦታው በአማራ ክልል ነው የምንዋሰነው። ቀበሌ ሰዮና መሳ ነው የሚባለው። ልዩ ቦታ ፎቴ ነው የሚባለው ተወልጄ ያደግኩበት።
እስቲ አስተዳደግሽ ምን ይመስላል? ከልጅነት ጀምሮ ያለሽ?
አስተዳደጌ አያቴ ናት ያሳደገችኝ። እነሱ እንደሚነግሩኝ አባቴን አግብታ እናቴ የ4 ወር ነፍሰ ጡር ሆና ከአባቴ ላይ ሄደች።
አንቺን 4 ወር ሆና?
የመጀመሪያ 4 ወር ነፍሰ ጡር ሆና ማለት ነው።
የአንቺ የመጀመሪያ ልጅ ነሽ?
አዎ። ከዛ
ለምን ከአባትሽ ሄደች?
አባቴ ላይ አልወደዱትም። አንድ አይኑ እንትን ነው፣ ሰው መቶት ይሁን እሱን ታሪክ አላውቀውም። ሲጀመርም አባቴንም አላውቅም። በዛ ይጠሉታል በጣም ቤተሰብ ሁሉ ማለት ነው። አባቴን አይወዱትም። እዛ አሁን እንትን ታሪኩ ሲነግሩኝ ነው እንጂ እኔ አላውቀውም። አሁን የ4 ወር ነፍሰ ጡር ሆና ከአባቴ ላይ ስትሄድ እኔ አያቴ ቤት ተወለድኩ፣ እዛው አደግኩ። እዛው ከብትም ጠብቄ ነው ያደግኩት። አድጌ ለትምህርት እድሜ ስደርስ ትምህርት ቤት አስገቡኝ። እየተማርኩ እያለ ስድስተኛ ክፍል ላይ ነው ኢህአዴግ ስገባ አለን። ይሄ
83?
በአማርኛ ነው የምንማረው። ኦሮሚያ ክልል ኦሮምኛ ይሁን ተብሎ ትምህርት ቤቱ ተዘጋ። በቃ እንትን እንዲለያይ ተብሎ ማለት ነው። በዛን ሰዓት አቋረጥኩ ትምህርቱን። ትምህርቱን አቋርጬ እየተማርኩ እያለ የልጆችን አባት ጓደኝነት ተገናኘን።
ስድስተኛ ክፍል ሆነሽ?
ስድስተኛ ክፍል ሆኜ ማለት ነው። ከሱ በፊት ነው የተገናኘ ነው። ትምህርት ቤቱ ከሱ እነሱ ያሉበት አካባቢ ነው ትምህርት ቤቱ። እኛ ከዛ ሄደን ነው የምንማረው ማለት ነው።
ድሮ ገጠር ውስጥ boyfriend ምናምን ይቻላል እንዴ? ጠበሳ ምናምን አለ?
አለ።
እሺ አለ ካለሽ እናውራ። አይ ይፈራል ብዬ ነው።
አይ እኔ አሁን በተማርኩበት ሰዓት አለ፣ በጣም ነው ያለው።
ገጠር ሲሆን እሺ።
ከዛ አላስገደኝ ይላል በቃ ሁል ጊዜ እሱ ከትምህርት ቤት ይወጣና ቀድሞኝ ይጠብቃል እዛ መንገድ ላይ ማለት ነው። ከንፈር ወዳጅ የሚባል አለ እኛ ሀገር።
የከንፈር ወዳጅ። አዎ።
እሱ አለ።
እሺ።
አሁን ያንን በቃ የኔ ጓደኛ ሆኖ ከንፈር ወዳጄ ነው። አብረን እየኖርን ለ6 ዓመት አብረን ቆየን።
ሳይታወቅ ቤተሰብም ሳያውቅ?
ያውቃሉ በጣም ቤተሰብ በቃ የእሱ ቤተሰብም የኔ ቤተሰብም አልፈለገም።
እንድትጋቡ አልፈለገም።
አዎ፣ የኔ ቤተሰብ በተለይ በቃ የእሱ ቤተሰብም እንደዛው ነው እንጃ።
ለምን?
ከዛ በኋላ እንደዛ እያለን እያለን ትልቋ ልጄ ተረገዘች። ተለያይተን ቆየን።
ኢህአዴግ ስገባ ተለያየን። በቃ ትምህርት ቤቱም ተዘጋ፣ ተለያየን። መምጣት ጀመረ ሰፈር ዘመዶችን ጓደኝነት ማድረግ ጀመረ። የኔን ዘመዶች ጓደኝነት ማድረግ ጀመረ። አንዴ የኔን ዘመድ ከእሱ ጋር እየመጣ በቃ አረቄ ምናምን አወጣለሁ፣ ሰፋለሁ፣ ምን እላለሁ፣ በጣም እሰራለሁ። እቤት እየመጣ እየተጫወተ ይሄዳል። አንድ ቀን እናቴ አየችው፣ በጣም ተቆጣች። በቃ አሁን በጣም ስትቆጣ በመሀል ተገናኘን፣ ተመለስን አንድ ላይ።
ከከንፈር ወዳጅ፣ ይቅርታ፣ ከከንፈር ወዳጅ አልፋችኋል። ይሄ ከንፈር ወዳጅ አይደለም። ካረገዝሽ የከንፈር ወዳጅ ነው እንዴ?
ሳላረግዝ በፊት ነው ይሄ ሁሉ። ከዛ በኋላ ተለያይተን ቆይተናል ብዬሻለሁ። አሁን ኧረ እሷ እኮ ከማንም ጋር ናት፣ ልጃገረድ አይደለችም ብለው ይነግሩታል።
አልነበርሽም?
ውይ ነኝ፣ ማርያምን ማርያምን ሲጀመርም አልኩሽ እኮ የወደድሽውን ሰው ትለሽ እንዴ ነው። ውይ ገጠር በጣም እኔ በጣም ነው የሚከብደኝ እስካሁን ድረስ ራሱ ማለት ነው። ከዛ እንደዚህ ናት ብለውኛል፣ ልጃገረድ አይደለችም። አንድ ደግሞ ከጎረቤት የሚፈልገኝ ሰው አለ፣ እሱ ጋር ናት ብለውኛል። ኧረ አይደለሁም፣ በቅዱስ ሚካኤል ፊት ሆነን እምልልሃለሁ እኔ አይደለሁም። እኔ ከማንም ጋር ንክኪ የለኝም።
ልጃገረድ ነኝ።
ተነጋግረናል፣ እንጋባለን ተባብለናል። ልጃገረድ ነኝ። አሁን እንትን ካላልኩ አላምንሽም አለ።
ካልሞከርኩ
ልጃገረድ ካልሆንሽ አውቆ።
አውቆ ነው ማለት ነው።
እኔ ግን ያው በንጹህ ልቤ ነው
እኮ፣ እሱ ግን አውቆ ነው፣ ለማግኘት ስለፈለገ ነው።
እኔ በንጹህ ልቤ ነው።
እባክሽ። እሺ።
ከዛ በኋላ የልቡን እንትን አለ። ልጄ ተረገዘች። አሁን ልጄ ስትረገዝ ማቄን ጨርቄን ማለት ጀመረ። ማርያም እግዚአብሔር ጓደኞቹን ላኩበት ምናምን
አልፈልግም። አደገኛ ሽወዳ ነው እባክሽ።
ማቄን ጨርቄን ማቄን ጨርቄን ማለት ጀመረ። የኔ አያት ደግሞ እንትን መሬት አለ፣ እንግዲህ እኔ ከአያቴ ጋር ነኝ ብዬሻለሁ ያደግኩት። መሬት አለ፣ ያንን መሬት አርስልሻለሁ፣ ቤት እሰራልሻለሁ፣ ኑሪ አለ። አሁን እነሱ አካባቢም የከንፈር ወዳጅ አለችው ለካ። ከእነሱ አካባቢም ሌላ ከንፈር ወዳጅ አለችው።
እሱ?
አዎ። ከዛ በኋላ ያችን ጠልፎ ይዟት ይገባል።
አንቺን አስረገዘና ዞር በይ አለ።
አዎ። አሁን ጠልፏት ይዟት ሲገባ ቤተሰብ ሰማ። የእሱ ቤተሰቦች ደግሞ ያችን እንዲያገባ አልፈለጉም።
አንቺንም አይፈልጉም።
አዎ።
እሷንም አይፈልጉም።
እሷንም አይፈልጉም።
ማን ነው የሚፈልጉት?
እኔ ምን አውቃለሁ እንግዲህ።
እሺ።
የባለሀብት ልጅ ስለሆነ ራሳቸው ፈልጎ ነው የሚድሩት። ገጠር እንደዛ ነው። ከዛ በኋላ አባትየው አይ ያቺ እነ አውራሪስ ዘመድ የፈለከውን ላውጣና እሷን አግባት አለ። እኔም ማለት ነው።
እሺ።
ወንድምየውም እኔን ቀብረኸኝ ነው ይቺን የምታገባት እንጂ አታገባም ብሎ ወንዝ ውስጥ ገባ። የእሱ ወንድም ማለት ሁለት ናቸው።
ራሱን ገደለ?
ዳነ።
ሊገል ራሱን?
አዎ። ያችን አታገባም።
ለምን እሷን ጠሏት?
የሆነ እንትን ምንድነው ይሄ ጡት መጥባት ነው። የእሱ አባት እናቷ
ዝምድና አላቸው።
ጡት ጠብተዋል። ድሮ ጡት ያጠባል መሰለኝ።
ተዛምዷል። በዛ እንደ ዝምድና አይነት ስሜት አለ።
እንደ ዝምድና ስሜት አለ።
እሺ።
ከዛ በኋላ ያቺ በቃ እንትን አለች። እሷንም አስረገደ። አብረው መኖር ጀመሩ። ተውኩን። በመሀል ልጄ ትታመማለች፣ ትልቋ ልጅ።
ወለድሽ ከዛ በኋላ?
ወለድኳታ እሷን።
አብራችሁ አታገባም ተብሎ ያሁሉ ታሪክ ነበር። ከዛ በኋላ ተጋባችሁ በግድ?
አልተጋባንም።
ተወለድሽ? ተወለደች?
አዎ ተወለደች።
በቤት ሆነሽ?
አዎ።
እስኪ እንዴት ነበር ንገረኛ እሱን።
ከዛ በኋላ አያቴ እንትን አለች። በቃ እሷ ብቻ ላይ አልተጀመረም ተዋት አለች። እዛው ክርስትና ተነሳ ምን አለ ተነሳች ልጄ። ከዛ በኋላ በመሀል ልጄ ትታመማለች። እቺ የመጀመሪያ ልጅ። አሁን እርቅ ሆኖ ደግሞ ተመለስን አንድ ላይ።
ከማ ከሱ ጋር?
አዎ ተመለስን። እናቴም በቃ ገበያ ትሄዳለች፣ እዛ ታናግረዋለች፣ ይገናኛሉ፣ ምን ይላሉ፣ መምጣት ጀመር።
እቤት?
አዎ በቃ ፈቀዱለት። ከዛ በኋላ ሁለተኛ ልጄም ተረገዘች። መሬቱን ሰው የለም መሬቱን ያርሳል ተብሎ ማለት ነው፣ አርሶ ያስገባል ተብሎ ለእኛ። ከዛ በኋላ እየተቀየረ ሄደ፣ እየተቀየረ ሄደ። ሁለተኛ ልጄን ወለድኳት።
አንድ ቤት መኖር ጀምራችኋል?
አልኖርንም።
ሳትኖሩ ቤት ወጣ ገባ እያሉ ሁለተኛ ረገሽ?
አዎ።
እሺ።
ከዛ በኋላ አሁን አልኩሽ እኮ እኔ ደግሞ ይከብደኛል። የድሮ ፍቅረኛሽን ትተሽ አዲስ በጣም ይከብደኛል።
አዲስ
እስከ ዛሬ ድረስ ራሱ ማለት ነው። እሱ ሞቷል፣ እኔ እውነቱ ቦታ ሄዷል። እኔ ግን እዚህ ምድር ላይ አለሁ። በጣም ከባድ ስራ ነው በእኔ ላይ ሸር የሰራው ማለት ነው።
ምንድን እስቲ አጫውቺኝ በደንብ።
ከዛ ለምን እያወቀ ሁለተኛ ለምን ያንን እንደዚህ አይነት መሬቱን አርሳለሁ ብሎ መሬቱን አይቶ ምን ብሎ ለምን እንደዚህ አይነት ነገር ይሰራል?
ሁለተኛ አስረገዘሽ?
አዎ፣ ሁለተኛ አስረገዘኝ። ያችም ተወለደች። ከዛ በኋላ እሰፋለሁ፣ አረቄ አወጣለሁ፣ ምን እላለሁ፣ እደክማለሁ። በቃ በጣም እሰራለሁ 24 ሰዓት። ከብቶችም አሉ ምን አሉ፣ አደጉ እነዚህ ልጆች። አሁን አያቴን አጎቴ ይወስዳታል። ፊቼ ከተማ የምትባል አለች። አሁን እሷ ሲወስዳት ከእናቴ ጋር እኔ ብዙ ቅርብርቦሽ የለኝም፣ ከአያቴ ጋር ነው ብዬሻለሁ። የ4 ወር ነፍሰ ጡር ሆና ነው ከዛ ወጥታ እኔን የወለደች ብዬሻለሁ። እና አያቴ ናት ያሳደገች። ፍቅርም ያለኝ እኔ ከአያቴ ነው እንጂ ከእናቴ ጋር ይሄን ያህል እንትን የለንም።
የአባትሽ ዘመዶችስ?
አሁን ያቺ አያቴን እዛ ፊቼ ከተማ አጎቴ ሲወስዳት እዛው ታመመችና ሞተች። አሁን ታማ ስትሞት መሬት አለ ብዬሻለሁ። እኔም ድርሻ አለኝ ከዛ ውስጥ። አሁን ሁለቱ ተመሳጠሩና ሽማግሌ ሰብስቦ ምን ብለው እናቴና ወንድሟ ማለት ነው።
ማናማ?
ካጃት ይላል አጎቴ ማለት ነው ለኔ፣ ልጅ አይደለሽም ብለሽ ካጃትና እኔና አንቺ መሬቱን እንካፈል ስል፣ እንዴ እቺ ልጅ እኮ ያሳደገቻት አሮጊቷ ናት ብሎ አንደኛ የእነሱ ዘመድ የእናቴ ዘመድ እምቢ ይልና እኔ ይሄን ሽምግልና አልቀመጥም ብሎ እምቢ ይላቸዋል። መጨረሻ ሁለቱ ተካፈሉ መሬቱን፣ እኔ ነፃ አወጡኝ። እንግዲህ በደርግ ጊዜ መሬት በቤተሰብ ነው የሚሰጠው። እንደ ቤተሰብ ወስጃለሁ እኔም ከዛ መሬት ውስጥ።
ድርሻሽን።
አዎ። ግን እነሱ አሁን እኔን ከዛ አውጥተው ተካፈሉ። እኔም ልጅ ነኝ፣ ያንን ነገር መከራከር ምን የማውቀው ነገር የለኝም።
እውቀቱም የለሽም።
መጀመሪያ ደብዳቤ ጽፎ ላከልኝ። የአባትሽን ወገን ፈልጊ እንጂ ከእኛ ምን አለሽ አለኝ አጎቴ ማለት ነው። ከዛ በቃ በጣም ጥያቄ አደረብኝ። ልጄ ሁለቱንም ለልጃቸዋለሁ። ለምንድነው እኔ እንደዚህ ያለኝ? እኔስ ማን ነኝ? የአባትሽን ወገን መጀመሪያ ለምን አላስታወቁኝም? ዛሬ ግን ለምንድነው እንደዚህ ሊሉኝ የቻሉት? ከየት ነው የመጣው? ወይስ ጉዲፈቻ ነኝ ወይስ እውነተኛ እናቴ ናት የሚለው ነገር በጣም ውስጤ አደረ። በቃ አያቴም ብትሆን ደግሞ አሳድገኛለች፣ ድርሻዋ አለ ያ መሬት አደራ ብላ መሞት ሲገባት ለምንድነው ለሁለቱ ብቻ እዛ ወስዶ ፈርማ ለምንድነው እንደዚህ ያደረገችው? የሚል በቃ ውስጤን እስከ ዛሬ ድረስ በጣም ትልቅ ጥያቄ ሆነብኝ። በቃ ከዛ በኋላ ያንን መሬት እነሱ ተከፋፈሉ። እኔ ላንቺ ብዬ ነው እንጂ እኮ ወንድሜ ቤት ይሰራልኛል፣ ከእሱ ጋር መኖር እችላለሁ አለች።
እናትሽ?
አዎ ስትለኝ ለእኔም እግዚአብሔር አለ አትጨነቂ አልኳት። በቃ በጣም ተጣላን እንትናን ልጆቹን እሷው ላይ ትቼ እኔ ወደ አዲስ አበባ መጣሁ። እንግዲህ አባቴን አላስተዋወቁኝም። ወደ አዲስ አበባ መምጣቴ እዚሁ ላይ ቆይና አባቴን ታሪክ ደግሞ ልንገርሽ።
እሺ።
ከዛ በኋላ እኔን ለመጠየቅ ሲመጣ ልጅ ሆኜ እንትን ይላል፣ ይደብቁታል።
አንቺን?
አዎ። ልጅ ሆነሽ ደግሞ ስትሯሯጪ የሆነው ውድማ ምናምን ላይ አጋጣሚ ሲያገኘኝ ከተጠጋሁት ብር ከተቀበልኩ ይሄ 5 ብር ትዝ ይለኛል።
እሺ፣ ይሰጥሻል?
5 ብር ሰጥቶኝ እንዴት ከሱ ላይ ተቀበልሽ ብለው ሲስቁብኝ ቀድጄዋለሁ ያንን ብር። ማርያምን እንዴት ትቀበያለሽ? ከዛ በኋላ ደግሞ የእሱ እህት አለች እዛ እኛ አካባቢ የሳር ግጦሽ አለ የኛ ወንዝ ላይ ውሃ ለማጠጣት ይመጣሉ የእሷ ልጆች። ሁልጊዜ በቃ እኔ ከእነሱ ጋር እጣላለሁ። ኧረ ይበሉሻል ቡዳ ናቸው ይሉኛል። እንዴ ከዛ ካደግኩ በኋላ እናንተ የወርቁ መልኬ ሚስት ቡዳ ናት እንዴ እላለሁ። የወርቁ መልኬ ሚስት ቡዳ ናት እንዴ ብዬ እጠይቃለሁ። ለምን አክስቴ ስለሆነች አክስትሽ ናት ተብያለሁ። ግን እኔም ቡዳ ነኝ ብዬ ነገ እሰደባለሁ የሚለው በውስጤ አደረ። ከዛ በቃ ተጠራጠርኩና ይሄ ልጆቼ አባትም ለዛ ነው እንዴ
የተወኝ
ማርያም ብያለሁ። እና ሌላ ሰው ጠይቃለሁ። ቡዳ ናት እንዴ የወርቁ መልኬ ሚስት እላለሁ። ኧረ አይደለችም ይሉኛል።
ስለዚህ አይደለሁም ብለሽ አሰብሽ?
አይ ብዙ ሰው ጠይቃለሁ፣ ማርያም በጣም ብዙ ሰው ጠይቃለሁ። ከዛ በኋላ እነሱ እንዳልቀርብ ነው እንደዛ እንትን ያደረጉኝ። አንድ ጊዜ መጣና የሆነ ሳንቲም ዝርዝር ሳንቲሞች ሰጠኝ። ሳቁብኝ። ማርያምን በጣም ነው የሳቁብኝ። ከዛ ተለይቼ አደርኩ። ምናቸውን አላቅ፣ የአባት ወገን አላቅ፣ ምንም ሳላቅ አደግኩ። ልጅ ወለድኩ። ይሄን ሁሉ ሳደርግ ምንም የአባቴ ወገኖች የማውቀው ታሪክም የለም።
አንቺ አትጠይቂም? አንድ በጣም ገፍተሽ አታስቸግሪም?
አላስቸግርኩም። እንዳላስቸግር በብዙ ነገር አጥረውኛል እኮ። አንዴ ቡዳ ናቸው ይሉኛል። እንዴት ሆኜ ደፍሬ ልጠይቅ?
እኔ ቡዳ ናቸው ስሉኝ በቃ እኔም ነኝ እንደ የምለው ነገር ይሰማኛል።
ስለዚህ አልጠጋቸውም እነሱ እኮ እንዳልሰደብ።
ከዛ ልጆቹ ያን ሳር አጋጣሚ ውሃ ሲያጠጡ ከብቶችን ካስነኩ እኔ ከልጆቹ ጋር ዱላ፣ እነዛ ደግሞ ይፈልጋሉ እኔም ማለት ነው። አይናገሩም፣ አባታቸውም አይናገርም። አዳዶ ለኪ ይላል በኦሮምኛ። አዳዶ ለኪ እንደዚህ አክስቴ ተይ እንጂ እንደዚህ አታድርጊ ይለኛል። እኔን ለማባበል ማለት ነው። እኔ ሁልጊዜ እነሱ ልጆች ይመጣሉ።
የማን የአክስትሽን?
አዎ፣ ውሃ ሲያጠጡ ሳር አለኝ።
ዝምድና አክስትሽ ልጆች ናቸው።
አዎ፣ ግን ለምን? ምክንያቱም እኔን ይፈልጉኛል። እኔ ደግሞ ቤተሰቦቼ ያሳደጉኝ ቡዳ ናቸው ስላሉ አልፈልግም።
መጠጋት አትፈልጊም።
በቃ አልፈለግካቸውም እስከ ዛሬ ድረስ ራሱ ማለት ነው። አሁን ሲሞትም አትሄድም አትሄድም ተባለ፣ አልሄድኩም ለቅሶ።
አባት ሲሞት?
አዎ፣ አትሄድም ተባለ። ይስቁብኝ አልኩሽ እኮ በጣም ነው የሚስቁብኝ፣ በጣም ነው የሚያሽሟጥጡኝ።
ማ?
ቤተሰቦቼ፣ እናቴ በተለይ ማለት ነው። በጣም በቃ አንድ ጊዜ እንደዚሁ አክስት የእሷ እህት አለችና ገበያ ላይ አየችና እንትን ይሸጣል ትንባሆ።
እሺ፣ ማን የሚሸጡ?
አባቴ ማለት ነው። ነይ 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 አለችኝና እንትን ስትል ሩጫዬ ከዛ በኋላ ሩጫዬን እንትን አልኩ። ከዛ ከገበያ ከአክስቴ ጋር ራሱ ለምን እንደዚህ ትይኛለሽ? ለምንድን ነው እንደዚህ የምትለኝ? አይደለሁም በቃ ካላስተዋወቁኝ ለምንድን ነው የምትጠሪኝ? እኔ አላውቀውም ብዬ ከእሷ ጋር ተጣላሁ፣ ከአክስቴ ጋር ማለት ነው።
ከአባትሽ እህት ጋር?
ከእናቴ
ከእናትሽ እህት ጋር። ለምን አታስተዋውቂኝ ብለሽ ነው?
እሷ ልታስተዋውቀኝ እንትን አለች፣
ሞከረች። ከአባትሽ እህት ጋር?
ከአባቴ ጋር ራሱ ማለት ነው። ገበያ ልጅ ሆኜ ነው።
ከዛ ሸሸሽ አንቺ?
እኔ ሸሸሁ።
ቡዳ ዘር ስለሚባል።
በቃ አልኩሽ እኮ ስንት ሰው ጠይቄያለሁ፣ ማርያም ስንት ሰው በቃ የወርቁ መልኬ ሚስት እናንተ ቡዳ ናት እንዴ ብዬ ብዙ ሰው ጠይቄያለሁ። በጣም ብዙ ሰው ማለት ነው። ከዛ በኋላ ግን አሁን እንትን ካልኩ በኋላ እሱ ሶስት ልጆች አሉት፣ ፈለኳቸው።
እህቶች።
ምክንያቱም
በኋላ ቡዳ እንዳልሆኑ ስታቂ ፈለግሻቸው?
አሁን በቅርብ ጊዜ ነው በቃ ብቸኝነት ተሰማኝ። የእናቴ ወገኖች በጣም ፊታቸውን ሲያዞሩብኝ በጣም ብቸኝነት ሲሰማኝ በቃ እንትን አልኩ፣ ፈለግኩ። ስፈልግ የእንጀራ እናቴ ፈቃደኛ አይደለችም። ሰው አስልኬባት እዚህ አዲስ አበባ ነው ያሉት አሉ። እኔ አላውቃቸውም። ያ ነው በልጅነቴ የህይወት ታሪኬ።
አላገናኙሽም?
አላገናኙኝም። ከዛ በኋላ በቃ እኔ ልጆችንም እዚሁ አዲስ አበባ እንትን እሷ ላይ ትቼ አዲስ አበባ መጣሁ።
እናትሽ ላይ?
አዎ።
እናትሽ ግን ልጆቹን ተቀብላ በደንብ ማሳደግ ጀመረች?
እሷ ላይ ትቼ መጣሁ። አንድ እንጀራ ጠዋት ቁርስ አልበላ ሰው ቤት ገባሁ እንደመጣሁ በ40 ብር።
እሺ።
ዓመተ ምሕረቱን አላውቀውም። ሰው ቤት ገብቼ ሳስበው አሁን 40 ብር በስንት ዓመት እጅ ልጆችን ለማየት ነው። የልጆች ፍቅር ደግሞ አለኝ።
Okay።
እንዴት አባቴ ያደርጋለሁ አሁን በስንት ዓመት እጅ 40 ብር ተጠራቅማስ ምን ታደርግልኛለች አልኩና ወጣሁ ከሰው ቤት ወጣሁና የዛን ጊዜ እኔ ከክፍለ ሀገር ስመጣ ቀን ስራ 60 ብር ነው በቀን።
ምን የቀን ስራ?
አዎ። ከዛ የሆነች እንደዚህ እንትን የሚሉ የሚሰሩትን አገኘሁና ደባል አስገቡኝ። 10 ብር ከፍለሽ ማለት በቀን 60 ብር ከሰራ ጠዋት ቁርስ አልበላም፣ ምሳም አልበላም፣ እራት አንድ እንጀራ በላና ያችን ብር ማጠራቀም ጀመር።
ግን እኮ 40 ብሩ ይበልጥ ነበር።
40 ብር
ቤት ኪራይ የለብሽ፣ ምግብ የለብሽ፣ አልሰራሹም። ይሄን ሂሳብ 60 ብር የምትለዋን ያየሻት አንቺ።
አዎ፣ ለምን 60 ብር አሁን ከ60 ብር
ከ60 ብር 10 ብር ትከፍያለሽ። 60 ብር 10 ብር ቤት ኪራይ አለሽ፣ ምግብ አለሽ።
ምግብ አለ። 10 ብር በወር ናት የምከፍላት። ምግብ ደግሞ በዛን ሰዓት በወር ነው የምከፍለው። እኔ ግን በቀን 60 ብር አገኛለሁ።
በቀን ነው፣ sorry፣ ያ በወር ነው።
ያ በወር ነው።
ይቅርታ።
በቀን 60 ብር ነው የማገኘው።
ሂሳብ ዜሮ በይኝ።
ከዛ በኋላ ኧረ አይደለሽም፣ አይደለሽም።
እሺ።
ከዛ ያንን እየሰራው እየሰራው በየሶስት ወር ለልጆች በየሶስት ወር ሄጄ ካላየኋቸው በቃ ሞታለሁ። ከዛ የሚያሰራኝ ብሩ ይባላል። ወርቄ አለኝ። አቤት። እቁብ ግቢ ትሰሪያለሽ፣ እንደ ወንድ ትሰሪያለሽ፣ ቁርስ አታውቂ፣ ምሳ አታውቂ፣ ልጆችሽ እኮ ምንም አይሆኑብሽም፣ እቁብ ግቢ አለኝ። በ30 ብር እቁብ ገባሁ፣ 900 ብር ደረሰኝ። ቦታ ግዢ አለኝ። ኧረ እኔ ቦታ አልገዛም አልኩት። ምክንያቱም ልቤ ያለው እዛ
ልጆችሽ ጋር ነው።
ያንን ብር ካልሰጠው ደግሞ አትይዝልኝ። ከዛ በኋላ በቃ አሰብኩ፣ እንዴ አሁን እዛ የምልከውን ብር ቤት ኪራይ ትንሽ ነው፣ ልጆቼን አምጥቼ እዚህ አጠገቤ አድርጌ ሽሮ ምንም ምኑንም እየሰራሁ እየበላን ለምን አላስተምርም የሚለው ነገር በውስጤ መጣ። ከዛ በኋላ ልጆችን አመጣኋት። መጀመሪያ አንደኛዋን አመጣሁ። ከዛ ቀን ስራ ቦታም ይዣት ስሄድ ምስል እሷን እዚሁ እንትን አልኩ። ከዛ ሁለተኛዋን ደግሞ ከእናቴ ጋር እንድትመጣ አረኳት። መድኃኒዓለም ጽዋ ነበረኝ ነሐሴ ላይ፣ ያንን ጽዋ ጠራኋቸው፣ መጣች። እናቴ ጸባዋ ከባድ ነው በጣም። እና እዚህ መታ ረበሸችኝ በጣም፣ በቃ በሃይለኛው ስትረብሸኝ ልጄን አስቀረውና ሸኘኋት እሷን። ሸኘኋት። ከዛ በኋላ ልጆቼን እዚሁ እያስተማርኩ ምን እያልኩ በቃ ደስ የሚል ኑሮ መኖር ጀመርኩ። በጣም እግዚአብሔርን በጣም ደስ የሚል፣ በቃ ለሴቶች ሁሉ አርአያ ሆናለሁ የምል አለ።
ሰላማዊ።
እንደዛ መኖር ጀመርኩ። እሰራለሁ። አሁን የኮንስትራክሽን ስራዎች አሉ። ነጋዴዎች በጣም እንትን ያምኑኛል፣ ምን ይላሉ። ያንን እየሰራሁ ሶስት አራት ቤት ውሃ አጠጣለሁ። ጠዋት ተነስቼ 11 ሰዓት እነሳና እስከ 1 ሰዓት ያንን ሶስት አራት ቤት ውሃ ጠጥቼ ጨርሼ ቀን ደግሞ ስሰራ እውላለሁ።
ይከፈልሻል እሱ ሁሉ?
አዎ፣ ለእያንዳንዱ ቤት ጠዋትና ማታ ጠጥተሽ 6 ብር ነው የሚከፈለው። በወር 600 ብር ማለት ነው። ለሶስት ቤት ካጠጣሽ ሺህ ምናምን ብር አገኛለሁ በወር። እሷ ተቀማጭ ናት። በቀንም ደግሞ እሰራለሁ። በቃ።
ስለዚህ ኑሮ አሪፍ ነው። ትምህርት ቤት ገቡ፣ ጥሩ መኖር ጀመርሽ፣ ቤት ተከራየሽ።
ገቡ። በጣም ጥበቃ ነው የምኖረው።
ኪራይ የለብሽም?
ኪራይ የለብኝም። በጣም ደስ የሚል ህይወት፣ በቃ በዓል ሲመጣ ቅርጫ እንደ ሰው ገብቼ ዶሮ አርጄ በጣም ደስ የሚል በቃ ህይወት መኖር ጀመርኩ። አሁን ልጆቼም እየደረሱልኝ ሄዱ፣ አደጉ።
አደጉ።
ከዛ እያልኩ እያልኩ መጨረሻ ላይ በቃ ሰው ሁሉ ያበረታታኛል። አይዞሽ እኛ ሁላችንም እኮ እንደዚህ ነን ያሳለፍነው። ነገ ተነገ ወዲያ እኮ አዲስ ቀን ነው፣ ደርሰውልሻል ልጆች ምን ይላሉ። ከዛ በቃ እንዴት ነው ወፍሬ ምናምን ባለሀብት መስዬ ደስ የሚል ህይወት መኖር ጀመርኩ። ማርያም መጨረሻ ላይ እየታመምኩ መጣ።
አላገባም ወደ ፍቅር ህይወት ምናምን አልገባሽም?
እንትን
ወጣት ነሽ።
ወደ ፍቅር ህይወት አልገባሁም። እናንተ እዚህም ደግሞ ምንድነው ተከራይተን አብረን እየኖርን።
ከማን ጋር?
ሴቶች ሆነን አሁን ሁለት ሴቶች ከኔ ጋር፣ ከኔ ክፍል ደግሞ ቀጥሎ ሶስት ሴቶች እንደዛ ተከራይተን እየኖርን።
ልጆቹስ?
ሳላመጣ እቺ ነገር ረስቻለሁ።
እናትሽ ሳታመጣ?
እኔ ሳላመጣቸው በፊት።
የቀን ስራ እየሰራሽ እያለ ደባል
በ3 በ3 ወር ነው የምሄደው ብዬሻለሁ።
እዛ ገጠር።
አዎ፣ የ3 ወር ቀን ስራ እየሰራ እሄዳለሁ።
ትሄጃለሽ። ከዛስ ግን እዚህ ቤት ደባል ሆነሽ ተከራያችሁ ለጓደኞችሽ ጋር?
ከጓደኞቼ ጋር ተከራየውና ስመጣ ለቀው ጠበቁኝ ቤት።
ይዘውት እቃውን?
ገጠር ሄጄ የኔን እቃ ቁጭ አድርገው እነሱ ለቀው ሄዱ።
ለምን?
እኔ እንጃ ፋሲካ።
አትግባቡም ነበር?
ኧረ እንግባባለን። አዎ፣ እስካሁንም ጓደኛ ነን።
እሺ፣ ለምን ለቀቁት ታዲያ ሳይነግሩሽ?
እኔ ምክንያታቸውንም አልጠየኩም፣ እንትን አላልኩም።
ከነገርም አልቆጠርሽም?
አልቆጠርኩትም። ከዛ ገባሁ፣ ቡናዬን አፈላሁ፣ ደግሞ ዳቦ ምናምንም ደፍቼ ከጓደኞቼ ጋር ከዛ ስመጣ ቡና እንትን እላለሁ ብዬ ጤፍ ምናምንም ይዤ መጣሁ። ለምን ብር ለማጠራቀም፣ የገጠር ሰው ብር ካልሰጠሽው አይዝልሽም።
አይዝልሽም ማለት ነው።
ከዛ ያችን ብር ለማጠራቀም አንድ 25 ኪሎ የሚሆን ጤፍም ይዤ መጣሁ። ዳቦ ደፍቼ ምን ብዬ ስመጣ ቤቱ ባዶ። አሁን አንድ እቃ አንዱ ስገዛ እኔ ረከቦትና ስኒ ገዛው፣ አንዷ ጀበና ገዛች። እንደዛ ነው የምንኖረው።
የራሱን ይዞ ሄደ።
ስመጣ በቃ ምንም የለም። ብረት ድስትና ስኒና ጀበና እንጀራ የማስቀምጥበት ብቻ ነው እንጂ ሌላ ሁሉንም ፍራሼን አልነኩትም። ይዘው ሄዱ። ከዛ የቡና ሱስ ደግሞ አለብኝ። ያችን የቡና ሱስ ምን አባቴን አደርጋለሁ እስከምሰራ ድረስ በብረት ድስት እያፈላሁ ያንን ቡና ጠጣሁ። ምንም ቦታም አልሰጧቸው። ለምን ወጣችሁ፣ ለምን እንደዚህ ሆናችሁ አላልኩም። ከጎረቤቴ ጥበቃ አሉኝ፣ ጠብቁኝ አልኳቸው። ድምፄ ስትሰሙ ባዶ ግቢ ነው። ድምፄ ስትሰሙ በቃ አደራ እየፈራሁ ነው የማድረው። ከዛ ላጤዎች ተከራዩ ከኔ ጎን። ላጤዎች ተከራዩ።
እዛ አንቺ ጋር?
አዎ።
ተዳበሉሽ?
አይደለም፣ class አለ ብዬሻለሁ።
እሺ።
ላጤዎች ተከራዩ። አላስገባ አላስወጣኝ አለ።
ወደደሽ?
ማርያምን አላስወጣ አላስገባኝ አለ። ከዛ በኋላ በቃ ቤቱን ለቅቄልህ ልሂድ፣ ምን አድርጊ ነው የምትለኝ? አሁን ጓደኞቹ ለካ ተመሳጥረዋል። ጓደኞቹ ሳይመጡ እሱ ቀደም ብሎ መጣ።
ከዛ ሸሸው እኔ ሸሸው። አንዳንዴ ፍሬ ከገዳማ ያወጣል ይባላል። ከዛ በኋላ በአንድ ቀን ግንኙነት በጉልበት ይዞኝ ትንሽ ማርያምን ሳልፈልገው በቃ ወለድኳት።
ደፈረሽ ማለት ነው። አረገሽ፣ ወለድሽ። ሶስተኛ ልጅ።
ሶስተኛ ልጅ።
እሺ።
ከዛ በኋላ ለድርጅት ሰጠው፣ አልፈልጋትም ብዬ ማለት ነው።
ልጁ ልጁን ስለጠላሹ።
አልፈልጋትም፣ ምን ያላሳድግም ብዬ፣ ግን የአንጀት የእናት አንጀት ደግሞ አለ።
አይ ነው።
የእናት አንጀት አይችልም።
ሰጠሽ በቃ እስከ መጨረሻው?
አልሰጠውም። ከዛ HIV ምርመራ ያደረግን ምን አለ ደስ አላቸው ሰዎቹ። የ7 ዓመት ልጅ ነበረች ከገጠር ሳምንት ትንሽ ነው።
ለምን አምጥተሽ ነው እንድታግዝሽ?
ለምን እኔ ጋር እንዲኖሩ ነው እንጂ።
ልጆችሽ ናት ልጆች እንደምትይኝ እንዴ?
ከዛ በኋላ አሁን እቺ ልጅ ተረገዘች።
ልጆቹ እያሉ ነው ያረገዝሽው?
አይ የለም።
ሳይመጡ ወልደሽ ነው ከወለድሽ በኋላ የመጡት?
ነፍሰ ጡር ሆኜ ያመጣኋት እቺ ነፍሰ ጡር ሆኜ ያመጣኋት። ከዛ በኋላ ምንም አልመሰለኝም፣ እየሰራሁ ማታ ላይ ውልድ አላረግም።
ቤት ውስጥ?
ማሬ።
ወይ።
ከዛ ስዕል አለኝ እንደዚህ ማለት፣ እመቤቴ እኔ ዘመድ የለኝ ምን የለኝ፣ ለምን እንደሰጠሽኝ ራስሽ ታውቂያለሽ። የምትፈልጊያት ከሆነ አትመሽ ስጭኝ አልኩ። እቺ ልጅ ምላጭ የለ ምን የለ፣ እመቤቴ ቁርጥ አድርጋ ስዕሏ ፊት ቆሜ ነው እንትን አለች።
እና እንዴት?
እትብቱ ራሱ ተቆረጠ። ማርያም።
ከምርሽ ነው? ጸሎትሽ? አዎ።
እትብቱ ራሱ ተቆረጠ። ከዛ ያ እንግዲህ ልጁን እንደዚህ ያሱና ቁጭ አልኩ። እሱም ወረደ። ከዛ አሳዘነች። እጥብጥብ አድርጌ አስቀመጥ ምንም አላለበስኳትም፣ ሻርብ ነገር አለበስኳትና አይ አሳዘነች በጣም።
አየሻት?
ከዛ ደረቅ ጡት ስጠባ አደረች። አላለቀሰች ምን አላለች። ደረቁን ጡት ስጠባ አደረች። ከጎኔ ተከራዮች አሉ። እንዴት ሳትነግሪን እንዴት እንደዚህ ክፍል ለክፍል ነው 40 ብር ተከራይቼ የምለው፣ እንዴት ሳትነግሪ ለምንድን ነው አሉ። ከዛ በኋላ ተሰበሰቡ። ጠዋት ገንፎ ምናምን ሰሩልኝ። በቃ ያ እንደዛ እንትን አለ። እኔ ብዙም አልተጨነኩለትም። እሷን ልጆቼ ላይ ትቼ እንደ ሰው ልረጭ ምናምን የምለው ነገር የለም ህይወቴ ውስጥ።
ጸበል ምናምንም?
አስረጩኝ እነሱ። ከዛ በኋላ ከጎኔ የሆነች ትግሬ ናት፣ በጣም ጎበዝ ናት። በቃ እንትን ትላለች፣ ትንከባከበኛለች፣ ልጆቹንም እንትን ትላለች። ውጪ ስራ ስሪ እልሻለሁ ትለኛለች። ከዛ እንደዛ እያልኩ እንደዛ እያልኩ ልጄንም ክርስትና ካስነሳሁ በኋላ ወደ ስራ የተመለስኩ። አሳዘነችኝ። ከዛ በቃ እንደዚህ ልጆች እንዴት አባቴ ነው የማደርገው? ምንድን ነው የሚውጠኝ? አራስ ሆኜ ምንድን ነው የማደርገው ስል አንዷ መጣችና እኔ እኮ አውቃለሁ አለች። ምንድን ነው የምታውቂው አልኳት። ድርጅት እኮ ይቀበላል፣ የሆነ እርዳታ ምናምን የሚሰጥ አለ። ስታምር ደግሞ ልጄ።
አንቺም ቆንጆ ነሽ እኮ ያስታውቃል መልክሽ እንደነበረ ያስታውቃል በደንብ።
ከዛ ከዛ አለ የሆነ ድርጅት አለች። እሺ ውሰጂኝ አልኳት። እኔ እንድረዳ ነው እንጂ የፈለግኩት ልጄን እንድሰጥ አይደለም።
እሺ።
ከዛ በኋላ ሄደች አወራች። እኔ ምን እንዳወራችም አላውቅም። ወረዳ 7 ቤተል እዛ ሴትየዋ ጋር ገባችና አወራች። ወይዘሮ በቀለ ትባላለች። ሴትየዋ ወዲያው ደወለች። ድርጅቱ መጣ። በመኪና ይዞን ምርመራ፣ HIV ምርመራ ነፃ ናት ተባለ። ተቀበሉ። እኔ ደግሞ ሞኝ አይደለም ገነት አልኳት፣ ታግዥኛለሽ አራስ ስለሆንኩ ማለት ነው። ይዤ ተመርምረን ቀስ ብዬ የምሰጣቸው መስለውኛል። እነሱ የዛኑ ቀን ተቀበሉ።
እና
ከዛ በኋላ እንዴ ትቼ ልሄድ ነው እንዴ አልኳት።
አዎ።
ያቺ ትግሬዋም አለቻ ትተሽ እንዳትመጪ ብላኝ።
እሺ።
እንዴ ትቼ ልሄድ ነው እንዴ አልኳት። አዎ ሰጥተሻል አለች። ኧረ እባክሽ ምሳ በሉን ምን አሉ። እኔማ ልጄን ትቼ አልሄድም። እንደገና በግድ ከዛ ግቢ አወጡኝ።
እምቢ ብለሽ?
አዎ።
ተቀበልሽ?
ቆይ አንድ 3 ቀን አንድ ሳምንት አድራለች።
ሂጂ አሉሽ?
አንድ አዎ የዛን ቀንማ ሂጂ አሉ። አንድ ሳምንት ውስጥ ስመላለስ ስመላለስ ስታሳየኝ ስመላለስ ስመላለስ በቃ ሴትየዋ መጣችና ኢትዮጵያዊ ናት። ምንድን ነው አንቺ አለች። አንቺ ብቻ ነሽ እንዴ? እነዚህ ሁሉ ልጆች አሉ አይደለ? የኔ የተለየ ይሆናል እንግዲህ አላውቅም፣ እናትነት አላውቅም። የኔ የተለየ ይሆናል ልጄ ስጡኝ። ለመንኩም ሰራውም አሳድጋለሁ ስጡኝ አልኩ። ከዛ ያለበሷትን ልብስ አወለቁና ኧረ እኔ ሻርባ አምጥቻለሁ ስጡኝ፣ ልጄን ብቻ ስጡኝ። ቅብል አደረኩና ወደ ቤት።
እዛ ያቺ ትግሬዋ አመጣሻት አለች። እሰይ እንኳንም አመጣሻት፣ ቀይረውን ነው እንዴ የሰጡሽ? ከንፈሯ ላይ እዚች አካባቢ የቆመች አለ። አይ አልቀየሩም።
ገፍተሽ አየሻት?
በመንገድ ላይ ቁጭ ብለን ማርያም ከልጄ ጋር አየናት። ከዛ በኋላ አይ እማዬ አለች፣ እንዬ ራሷ ናት አለች።
እሺ።
እንዬ ራሷ ናት አለችኝ። ከዛ ሁለቱ ተያይዞ አደጉ።
ከልጅሽ ጋር ሁለቱ ልጆች
ሁለቱ አደጉ። ከዛ እችኛዋ እድሜዋ እንዳይሄድብኝ የሆነች እንትን አለች ማቆያ፣ እዛ አስገባኋት። ፊደል የዚችኛዋ ፊደል እንድትቆጥርልኝ ማለት ነው።
የትኛዋ?
እዛ ይዛት እየሄደች እኔ ስራዬን እየዋልኩ እማዬ ጡትዋዬ ትላለች። ከዛ ስትመጣ እማዬ ጡትዋዬ ስጪኝ እማዬ፣ ለዚችኛዋ ጊዜዋ እንዳይሄድ ብዬ ነው ፊደል ለይታ።
ትምህርት ቤት አዎ።
እና እዛ ማቆያ አገባኋቸው። እዛ እንትን ስትል ከዛ እችኛዋን ወደ አንደኛ ክፍል አስገባው የመንግስት፣ ያችኛዋን እንትን አስገባኋት የግል ትምህርት ቤት። 300 ብር ነበረ የምከፈለው በሰአቱ። ሴትየዋን ጠየቅኩና 150 ብር አደረገችልኝ። እሺ ብዬ እነሱ ይዘዋት ይሄዳሉ። እኔ ስራዬን በቃ ወደ ስራዬ።
ስራሽን ቀጠልሽ። ሶስቱም ተሰበሰቡ?
ሶስቱም ተሰበሰቡ። አዎ። ወደ ስራዬ ውስክስ የለም፣ በዛ ወጣሽ በዛ ወጣሽ የለም። ጥበቃዬን እጠብቃለሁ፣ ያለሁበትን ቤት አጸዳለሁ። ያኛው ቤት ሲያልቅ ደግሞ እንትን ይላሉ፣ ሰው እያየ ነይ ለኔ እዚህ ኑሪ፣ ነይ እያጸዳሽልን ኑሪ የሚል በቃ በዛ። አንድ ሰው ጋር 3 አመት ተቀመጥኩ። ከዛ በኋላ እሱ ኃላፊነት ወስዶ ሌላ ጋር አስገባኝ። በቃ ጸዳ ያለ ኑሮ መኖር ጀመርኩ። እግዚአብሔር ልጆችም እያደጉልኝ በቃ ደስ የሚል ህይወት መኖር ጀመርኩ። በዓል ሲመጣ ምን ስል ምንም የምቸገረው ነገር የለም። እህል ለክረምት አንድ ኩንታልና 50 ገዛለሁ። አልቸገርም። አለኝ፣ እሰራለሁ፣ ጤነኛ ነኝ። መጨረሻ ላይ በቃ ልክ ልጄ ኮሮና ሲመጣ አካባቢ እዚች አካባቢ አመኝ።
ማን አንቺን?
አዎ።
እሺ።
ልጄ ትልቋ 12ኛ ስትፈተን ኮሮና ጊዜ 12ኛ ክፍል አዎ፣ ትልቋ ስፖርተኛ ምናት እየሮጠች ምን እያለች አሁን አንድ ጊዜ በትምህርት ቤት ስታዲየም ሄዳ አራተኛ ወጣች።
ደረሰች፣ 12 ደረሰች።
ከዛ በኋላ በቃ ደረሱልሽ፣ ሰውም እንትን ሞራል ይሰጥሻል። በቃ ደረሱልሽ ደረሱልሽ ስል እዚህ ጋር ማመም ጀመረኝ። እያመመኝ እያመመኝ እሰራለሁ እንደዛም ሆኜ። እዛ አንድ ቀን ስራ አንድ ቀን መተኛት፣ አንድ ቀን ስራ አንድ ቀን መተኛት ሆነ። ከዛ በኋላ እዚህ ጦር ኃይሎች ምን ማሰሮ ሰፈር የሚባል አለ። እዛ ስራ ነሐሴ ላይ ነው ስራ ውዬ ማታ ላይ ስደርስ በረደኝ። እጄንም እግሬንም እንዲህ ስርስር አድርጎ ያዘኝ።
ብርድ።
አዎ፣ እጄንም እግሬንም ስርስር እንትን አለ። እዛ ልጄ ከኔ ጋር ነበረች። ገኒ አልኳት ለተውፊቅ ደውይና በቃ እንሂድ ወደ ቤት አልኳት።
ቶፊቅ ማን?
የሚያሰራኝ ሰውዬ።
እሺ።
እዛ መኪናውን ይዞ መጣ ወሰደ። የዛኑ ቀን ሌሊት አመመኝ በቃ ሲያስለኝ ሲያስለኝ ይሄ ነገር ኮሮና ነው እንዴ እናንተ ብዬ ቶሎ ወደ ሐኪም ቤት ሄድኩ። ብርድ ሳምባሽን በከባዱ መጥቶሻል ብሎ 8 መርፌ አዘዘልኝ። ያም አልሆነም፣ በግል ነበር የሄድኩት። ከዛስ ቤተል ጤና ጣቢያ ሄድኩ። ቤተል ጤና ጣቢያ እንደወሰደችኝ እዛ በቃ ያልተባልኩት የበሽታ አይነት የለም።
የተለያየ ቦታ ተመረመርሽ?
አዎ፣ ልደታ ጤና ጣቢያ ሰው ወስዶኝ እዛም ሄድኩ። ያልተባልኩት በቃ በሽታ የለም። ቤተል ጤና ጣቢያ ቲቪ ያሳያል አለ። ራጅ ተነሺ አለኝ። ራጅ አየር ጤና አይን አለም ተነሳሁ። ነፃ ነሽ ተባልኩ። ኧረ እናንተ ልቤን ነው አልኳቸው። ልብሽ ምኑ ጋ ነው አለችኝ። ቤተል ጤና ጣቢያ እዚህ ጋ ነው ስላት እዚህ ጋ ይመታል።
ይመታል ልብሽ?
አዎ ልቤ ትመታለች። ከዛ በኋላ ኧረ ይሄ ልብሽ አይደለም ብላ ሳቀችብኝ ዶክተር ማለት ነው። አለማወቅ እኮ ኃጢአት አይደለም ይሄ ብዬ ከዛ ደግሞ የሆነ ወተት የሚያመጣልኝ አለ ዳን የሚባል አየኝ፣ ሁል ጊዜ ያየኛል። እየቀነስኩ እያለቅኩ እያለቀ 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 ሲሄድ በቃ ሰውነቴ በፊት መጀመሪያ እንትን እያልኩ ባለሀብት ነው የምመስላችሁ ለሰው ሁሉ።
ሰውነትሽ
እንዴ አንቺ ቤት የለሽም እንዴ? አንቺ እንደዚህ ኮንጎ ጫማ ነው ግን የማደርገው ማርያም ሁል ጊዜ እንትን አላደርግም፣ ኮንጎ ጫማ ነው።
ስራ ስለምትሰሪ ነው።
አይ አለኝ ስራ ስለምሰራ ኮንጎ ጫማ ነው፣ ግን ቀሚስ ምናምን እቀይራለሁ። የስራውን ለብቻ ነው አቧራ ምናምን እንዳይነካ። ያኛው ስወጣ ደግሞ ሌላ ልብስ ለብሼ ተጣጥቤ ነው የምወጣ። በጣም ሰውነት አለኝ።
ከዛ እንዴ አንቺ እንትን የለሽም እንዴ፣ ቤት የለሽም እንዴ? ማርያም እንደዛ ነው የሚሉኝ። እንደ ባለሀብት ነው የሚሉኝ። ከዛ በቃ ህመም መጥፎ ነው። ያው ህመም ሲጀምረኝ መጀመሪያ እዚህ ሆዴ ላይ፣ ከዛ በኋላ ስተኛ ስነሳ፣ አንድ ቀን ስራ ከዋልኩ አንድ ቀን መተኛት፣ አንድ ቀን ስራ ከዋልኩ አንድ ቀን መተኛት፣ እንደዛ እያልኩ ለአንድ አመት እንትን አልኩ። ግን መድሃኒት እየተሰጠኝ ነው። የተለያየ አይነት እንትን በሽታ ነው የሚነግሩኝ። አሁን ቤተል ጤና ጣቢያ መጀመሪያ ቲቢ አሉኝ። ከዛ ከቲቢ እንትን ብለው ደግሞ ብርድ ሳምባሽን ነክቷል ተብዬ፣ እነሱም ያኛው ስምንት በግል ስምንት መርፌ ተወግቻለሁ። እንደገና እነዚህ ደግሞ 8 ወር መርፌ አዘዙልኝ። እየባሰብኝ ሄደ። እየባሰብኝ ሄደ ህመሙ። ከዛ በኋላ ደግሞ አስም ነው ተብዬ ከዚህ ሆለታ ወሰደችኝ አንዱ። ሆለታ ሄጄ ለ3 ወር የአስም መድሃኒት ወሰድኩ። በጣም ኧረ ልቤን ነው ይሄ ነገር፣ በሽታ ሌላ በሽታ አይደለም። እኔ ልቤ ትመታለች፣ በጣም እደክማለሁ ብዬ ዶክተሮቹንም እንትን ስል በቃ ሌላ ነገር ነው እነሱ የሚሉኝ። ከዛ ያ ወተት የሚያመጣልኝ ሰውዬ ዳንኤል ይባላል። አንተዋወቅም። አብሬያት የምሰራ ሰው ነበረች መድሃኒት የምትባል። አሁን ውጪ ሄዳ ከውጪ ስትመጣ ልጆቼ ተጨናነቁ። በቃ ሰውነቴ ሁሉ እንትን አለ፣ አጠቋቆረኝ። ሂጂ እማዬ መድሃኒት ጋር አለ። እነሱ እንደዛ ሲሉኝ ተነስቼ ሄድኩ። ለካ ሌሊቱን ገብታለች ከእንትን ማለት ነው። ከዱባይ ድምፄ ስትሰማ ተነሳች፣ ተኝታ ነበረ። ወተት ምናምን እርጎ አለ ስሏት በቃ እኔና ወርቄ ነን የምንጠጣው ይሄን ወተት ብላ ያንን እርጎ ትሰጠኛለች። አይ መድዬ፣ ይሄ ወተት ከየት አመጣሽ? በእናትሽ እኔ እኮ የሱቅ ወተት እየገዛሁ ነው የምጠጣው ስላት፣ የሱቅ ወተት እየገዛሁ ነው የምጠጣው ስላት፣ ቆይ አገናኝሻለሁ ብላ ያንን ባለ ወተት አገናኘች። አሁን ስታገናኘኝ ዳኒ ነው የሚባለው። ያንን ወተት ያመጣልኛል። ከእንትን ነው የሚያመጣው፣ ከሆለታ ነው እሱ፣ እዛ ከብት እርባታ ምናምን አለው። በእኛ በር ላይ ነው የሚያልፈው፣ አቀብሎኝ ይሄዳል። ያየኛል ሁል ጊዜ። ከዛም ልደታ ጤና ጣቢያ ደግሞ የሚስቱ እህት አለች። ወርቄ እስኪ እዛ ሂጂ ይዩሽ አለኝ። እዛ ስሄድ ደግሞ እነሱም መረመሩኝ፣ አራት ዶክተሮች አዩኝ። በጣም ከእኔ ጋር ተጨነቁ። አሁን እነሱ ሳምባሽ ልብ እንትን ምንድነው ጨጓራሽ ታፍኖ ነው ብለው እንደገና ደግሞ የልቧን ያቺን አግኝተዋታል።
አገኙልሽ case ኡን? እሺ።
ልብ ተነሺ ብለውኝ እንደገና አፈራን አየር ጤና እዛ ሄጄ ተነሳሁ። ንጹህ ነው ልብ አሉ። እንግዲህ ራሴን እንደዚህ ትራስ በጣም እንደዚህ አድርጌ ነው እንጂ መተኛት አልችልም።
ዘቅዝቀሽ?
አይ ከፍ ብዬ አራት አምስት ትራስ ተደርጎ ነው እንጂ መተኛት አልችልም።
ያፍንሻል?
ልብ ምትም አለ። ከዛ በኋላ አሁንም ጓደኛ አለው፣ በእንትን ጊዜ በትግራይ ጦርነት አልነበረም? አሁን ከውጭ የገቡ ዶክተሮች ነበሩ። ጓደኛ አለው ለካ ሄዳ እኔ አሁን ከውጭ አብረው የተማሩ እነዚህ እንትን ጊዜ ውጪ ተምረው የመጡ የኩባ ልጆች የሚባሉ እዛ፣ ይሄኛው ደግሞ ጉዲፈቻ ሄዶ ዶክተር ብሩክ ይባላል። እዛ ነው እንትን ያለው። የ5 አመት ሆኖ እዛው ነው የኖረው። ብዙም እንትን አይልም። ዳኒ ምን ላድርግልህ ስለው አይ እኔ ምንም አልፈልግም፣ በእናትህ የሆነች የልጆች እናት አለች፣ እሷን ብቻ አክመህ አድንልኝ አለ። እቤት ይዞልኝ መጣ። በቃ ደክሜ ምን ብዬ የዛን ቀን ደግሞ ልቤን በጣም ታምሜ በቃ ልጆቼም ከእኔ ጋር ተጨናንቀው ጸበል ደፍተውብኝ ምን ብለው በአንድ ቢጃማ ቁጭ ብዬ ነበረ። በቃ ሰውነቴ ልቅ ብሎ ምንም እንትን ዛሬ ነገ ትሞታለች ተብዬ ማለት ነው። እዛ መጣና እግሬን እንደዚህ በአንድ ጣቱ ሲነካ ያምሻል አለኝ። አያመኝም አልኩት። አሁንም ደግሞ ነካ፣ ያምሻል ሲለኝ አያመኝም። ከዛ በጀርባዬ አዳመጠ። ይሄ እኮ እግሯ ውሃ ይዞ ሳምባው ውሃ ቋጥሮ የዛ የሳምባዋ ላይ ያለው ውሃ ግፊት ልቧ ላይ case አድርጎባታል። ይሄ ነው የእሷ ችግር። እንዴት መድሃኒቱን አየህ? እንዴት እንደዚህ አይነት መድሃኒት ተሰጣት? መርምረው ነው እንዴ ሰጧት? በጣም ተቆጣ። እንዴት እናድርግ አሉት ልጆች። እኔ መናገር አልችልም።
አቅቶሻል?
አፌ እንዲህ ዞሯል። አየር የለም፣ መተንፈስ አልችልም። ኡፍ ኡፍ እያልኩ ነው የማድረው። አየር እንትን አይልም። እዛ አፌ እንዲህ ይዞራል። እዛ ምንም ችግር የለም፣ እኛ መድሃኒቱን እንትን እንልላታለን አለኝ። መድሃኒቱን ራሳቸው ገዝቶ ያ ዳኒ አመጣልኝ።
በ2 ሰዓት ልዩነት ልዩነት ውሰጂ ተባልኩ። አንድ ሳምባዬ ላይ ያለው እንትን በሽንት እንዲወጣ እና እንዲህ ተዘቅዝቀህ ትተኛ ተባለ። እንደዛ ተዘቅዝቄ ተኛሁ። እያለቀልኝ ሄደ።
ውሃው።
አዎ፣ እያለቀልኝ ሄደ። መጨረሻ ላይ ይከታተለኛል፣ በጣም እየተከታተለኝ እየተከታተለኝ። ከዛ እዚህም በምን እንደ እንትን እንዳለ አላውቅም። ሄደ እሱ ወደ ሀገሩ ተመልሶ። አሁን ሲሄድ በቃ ሰው ሁሉ ውይ ለወርቄ ነው፣ ውይ ለወርቄ፣ ለኔ ነው ያዘኑት። ምክንያቱም በጣም እየተከታተለኝ እንትን ብሎ ለአንድ አመት ምንም አለ ክትትል ቁጭ አልኩ። ብቻ ያ ሽንት የሚያሸናውን መድሃኒት እየገዛሁ ዝም ብዬ መውሰድ ነው። ዝም ብዬ መውሰድ ነው። ከዛ አሁንም ድጋሜ ህመሙ እያመመኝ መጣ። እያመመኝ መጣ። እዛ እዚህ እንትን ፊሪዶር ደግሞ ሃጫሉ ሁንዴሳ የሚባል እንትን ጤና ጣቢያ አለ። እቤት መጥተው አይተውኛል እነሱ። ጤና መድን ካለሽ የፈለግሽው ሆስፒታል እንጽፍልሻለን። ዘንድሮ ጤና መድን አወጡልኝና ደወልኩለት። ስደውልለት በቃ ነይና እንትን በይ እጽፍልሻለሁ አለኝ። ልጄ ይዛኝ ሄደች፣ ትልቋ ልጄ። ጻፈልኝ፣ ነገ ነው ይዘሻት ሂጂ አላት። ጳውሎስ ተጻፈልኝ። አሁን እዛ ጳውሎስ ልቤንም የደረቴንም ራጅም ተነሳሁ። ትላንትና ደግሞ CT scan ነው ማሽን ውስጥ ገብተሽ የምትታይ፣ ሳምባሽ ላይም ችግር አለ ተብዬ እሱን ተሰራ። እንግዲህ እግዚአብሔር ነው የሚያውቀው።
አሁን ተለየ ህመሙ በደንብ ተለየ። የልብ case አለ።
አዎ።
ሳምባሽ ላይ ውሃው አልቋል አላለቀም?
አሁን CT scan ኑን ትላንትና የተሰራው ሳምባሽ ላይም ችግር አለ ተብዬ ነው።
ምን አሉሽ? ውጤቱን አየሽው?
ገና ለማክሰኞ የዚህ የ CT scan ኑ እንትን ሐሙስ ነው የሚደርሰው። እነዚህ ደግሞ የልብ case ምናምን የያዙት ለማክሰኞ አሉኝ። ወደ ሐሙስ አስቀጥራለሁ ያንን ደግሞ
ብለውሻል። አሁን ያፈነሽ ድምጽሽም እኮ ሲል የሚለው አሁን የአስም ነገር ነው።
አይደለም፣ ሳምባዬ ላይ ውሃ ሲኖር የዛን ጊዜ ራሱ መተንፈስ ይከለክለኛል እንደዚህ ማለት ነው። በመሀል ደግሞ ጸበልም እየሄድኩ አርሴማ ጸበል ጋራ ተሽሎኝ ነበረ። በመሀል አሁን በቃ እንትን አለ።
ተመልሶ መጣ።
እንደ የሚከታተለኝ ሰው ስላሌለ እንደ አዲስ ነው አሁን ጳውሎስ ሕክምናውን እንትን ያልኩት።
የጀመርሽው?
አዎ። እና ከባድ ነው።
ስራ አቁመሻል አሁን?
ኧረ
አትችይውም።
እንኳን አይደለም ቤት ውስጥም ምንም ሰርቼ መብላት አልችልም።
ልጆቹ ደረሱ? ስንት አመት ስንት አመት ሆነው?
ልጆቹ ደርሰዋል። ያው የሰው ልብስም ተገኘ ምንም ተገኘ ስራ ላይ የያዘ ሰው የለም።
ያጥባሉ?
አሁን ትልቋ ልጄ ስፖርተኛም ነበረች ብዬሻለሁ። ሩጫም ትሮጥ ነበረ። በቃ ትምህርቱ እምቢ ካለ ወደዛ ላስገባት ነበረ እኔ 12ን ከተፈተነች በኋላ። ከዛ በኋላ እኔ ይሄን እዚህ ደረጃ ላይ እንትን አልኩ። አሰልጣኝ ራሱ ቤት ሁሉ መጥቶ ጠይቆኛል። ትወጣለች፣ ጎበዝ ናት እቺ ልጅ አዎ፣ ቤት ድረስ መጥቶ ጠይቆኛል።
ትቀጥል ብሎ።
በቃ 12ን ከተፈተነች በኋላ እንድትሮጥ አደርጋታለሁ ትፈተን ብዬ እንትን አልኩ። በጣም ብዙ ሰው ጠይቆኛል እናሰልጥናት ብለው ማለት። በመሃል እኔ እንደዚህ ደረጃ ላይ ሆንኩ። በቃ የህይወት ምስቅልቅል አለ። ከደስታ ወደ ሀዘን የምትገቢበት ነገር ተከሰተ።
ያው አንቺን መጠበቅ ስላለባት እሷም አልገባችም።
አልገባችም። እኔ ምንም ሰርቼ መብላት አልችልም።
እነሱ ናቸው እያገዙሽ እየሰሩ የሚያመጡት።
ይቺኛዋ አሁን የሆነ የግል ትምህርት ቤት በወር 400፣ 4700 ብር ይከፈላታል።
ታስተምራለች።
አንድ ጥናት ደግሞ 1500 ብር፣ 1500 ብር አላት። እሷን እንደገና ያው የሚያውቁኝ ሰዎችም እየለመን አንዳንዴ እየደወልኩ እየጠየቅኩ 20 ኪሎ 30 ኪሎ የሚያስፈጩልኛል። በፊት እስከ 5 አመቱ ከታመምኩ አሁን 5 አመት አይደል?
ሆነሽ 5 አመት።
አዎ። መድሃኒት የምትባለዋ በጣም ትረዳኛለች።
መድሃኒት ማነች?
አለች አንድ እንትን የምትለኝ።
የምትረዳሽ?
የኮንስትራክሽን ስራ ቤት እየሰራች ትሸጣለች። ያንን ስራ ጽዳት ነው የምሰራው ብዬሻለሁ። አሁን ያለቁ ቤቶችን ሰራተኛ ቀጥሬ ሶስት ሰራተኛ የምቀጥርበት አለ። ሁለት ሰራተኛ የምቀጥርበት ሰዓት አለ። ያንን ፎቆቹን አዎ፣ እኔም አብሬ አጸዳለሁ።
እንዲያጸዱ።
ያው የሰራተኛ ከፍዬ ራሴንም እንትን እላለሁ። እሷ ጋር እሰራ ነበር፣ ነጋዴ ናት እሷ ደግሞ። በዛ ተዋወቅን። በጣም ነው ነበር እንትን የምትለኝ። አሁን ስራው ቆመ።
ስራው ቆመ፣ አንቺም ቁጭ አልሽ ቤት።
አይ፣ እነሱ ስራ አቆሙ።
አልጨረሱ እነሱ።
ማለት መስራት አልቻሉም። ስራው ማለት
Okay። ስለዚህ አንቺም ስራ የለሽም።
አሁን እኔማ ምን ቢኖረኝማ ቢኖርም መስራት አልችልም።
5 አመትሽ ነው አልሽኝ። No፣ አይደለም፣ ሰው ትቀጥሪያለሽ። እንደዚህ ስለሆንሽ ሰው ቀጥረሽ ታሰሪያለሽ ነው ወይስ ደህና በነበርሽ ጊዜ?
ደህና በነበርኩበት ጊዜ ነው። ያ እኔ አብሬ እየሰራሁ ሰራተኛ ከስሬ እይዛለሁ። ልጆቼ ወደ ስራ አይመጡም። እኔ ሰርቼ እመጣለሁ፣ እነሱ ወደ ትምህርታቸው። ከዛ ቤት ውስጥ ያለውን እንጀራ ምናምን እጋግራለሁ፣ ያበስላሉ እንጂ እኔ ነኝ ሰርቼ ከውጪ ሰርቼ። ሰራተኛ ቤቱ ትልቅ ከሆነ ሶስት፣ ትልቅ ካልሆነ ሁለት ሰራተኛ ቀጥርና አብሬ ስሰራ እውላለሁ። ያው የሰራተኛ ከፍዬ ደግሞ የራሴ ምን ያህል ይደርሰኛል የምለውን ያንን አድርጌ ጥሩ ስራ ነበረ በጣም።
የመጨረሻ ልጅሽ? አዎ።
ያበላል ስራው ማለት ነው።
የመጨረሻ ልጅሽስ ስንት አመቷ ነው?
10ኛ ክፍል ናት እሷ።
የመጨረሻው ተደፍረሽ የወለድሽው?
10ኛ ክፍል ናት።
አለቃትም አልሰጥም ያልሻት ስታያት ምን ይሰማሻል?
ውይ በጣም።
እንኳን አልኩት ያልሽ።
ግን አሁን አሁን ይሰማታል። በሰጠሽኝ ኖሮ ነው።
ለምን?
እዛ ባድግ ይሻላል እማዬ ከዚህ ህይወት። እኔ አሁን ስናድግ እንደዚህ አይደለም። በፊቱ ህይወትና አሁን ህይወት በጣም የተለያየ ነው። ምክንያቱም በፊት ሶስት አራት አይነት ይሰራል እንደፈለገ ነው፣ ችግር የለም ብዬሻለሁ። ምንም የምንቸገር ነገር የለም። አገኛለሁ፣ እሰራለሁ። በርበሬ ራሱ አልኩሽ ፈረሱላ አስፈጭቼ ለአመቴ ምንም የምቸገረው ነገር የለም። ጤና እያለኝ ለሰውም እተርፋለሁ፣ ለሰውም እተርፋለሁ።
ጤና ሲኖር ጤና እኮ ነው ሰው ልጅ።
እንደዚህ አይነት እንትን ኮንስትራክሽን ስራ ላይ በጣም ሰው ያሰራኛል። በጥራት ነው የምሰራው። እና መጨረሻ ላይ እዚህ ላይ ስደርስ ነው በቃ ለሰዎች ሁሉ አርአያ እሆናለሁ። ይቻላል፣ የማይቻል ነገር የለም የሚባለውን ነገር ደረስኩ እያልኩ እኔ እንጃ ምን ሰይጣን እንደያዘኝ አላውቅም። መጨረሻ ላይ እንደዚህ ሆኜ እሷ አሁን 10ኛ ክፍል ናት።
ደርሳልሻለች።
ደርሳለች፣ እግዚአብሔር ይመስገን።
አሁን ውጤቱ
ትንሽ እንትኑ ትምህርቷ ላይ ጫና ያድርባታል።
አይደል? አዎ፣ የጭንቀቱ።
ጭንቀቷ በጣም። አሁን አምና ከዘጠነኛ ክፍል አምስተኛ ነበር የወጣች። ዘንድሮ ግን ምንም በቃ
አልቻለችም። ሀሳብ ካልተሰበሰበ ችግር ነው። አሁን ውጤቱ ከመጣ በኋላ ምንድን ነው፣ ውጤቱ ሲመጣ እንግዲህ ምንድን ነው ቀጣይ ሕክምና ሂደትሽ?
መድኃኒትም ከታዘዘልኝ እኔ ፈጣሪን አደራውን የምለምነው ከውጭ የሚገዛ መድኃኒት እኔ አቅሙም የለኝም። እሱን እንዳያደርግብኝ ያው መድኃኒት ከታዘዘልኝ እዛው እንትን ብዬ እዛው እየታከምኩ እንትን እላለሁ።
መቀጠል ነው።
መቀጠል ነው።
ለተመልካች ምንድነው የምትይው? አሁን ታሪክሽን ነገርሽን፣ በጣም የሚገርም ታሪክ ነው ያለሽ እና
በጣም እኔ ለተመልካች የምለው በተለይ የኢትዮጵያ ሕዝብ፣ እኔ እንደ ሰው ሰርቼ የምበላ ሰው ነበረ። እንደዚህ አይነት ነገር ውስጥ ህይወት እኖራለሁ ብዬ አስቤ አላውቅም። ለሰውም ለሀገርም እተርፋለሁ ብዬ ነበር ያሰብኩት፣ ግን እግዚአብሔር አልፈቀደውም። የእሱ ፍቃድ ሲሆን ሊሆን ይችላል። ይሄ ሁሉ ታሪክ አልፎ ማለት ነው። ግን ለኢትዮጵያ ሕዝብ የምለው በጣም ውስብስብ ያለ የማይነገር ችግር ውስጥ ነው ያለሁት እና እርዱኝ ነው የምለው።
አግዙኝ፣ ሕክምናዬን ነው የምትያቸው።
ሕክምናዬን እውነቱን ለመናገር አሁን ክትትሌን ራሱ አንድ ቀን ቀርቼ አንድ ቀን እንትን የምልበት ትራንስፖርት ከማጣት የተነሳ ማለት ነው። እና በጣም ከባድ፣ ልጆቼም ተሰቃዩ ከእኔ ጋር። እናትን ማስታመም ማለት ከባድ ነው። እኔ ፊታቸውን ማየት አንዳንዴ ይከብደኛል። ምክንያቱም ደክመሽ እንትን ብለሽ አስተምረሽ የሆነ አለ ልጆቼ ደርሰውልኛል ብለሽ እንትን በምትይበት ይሄን ያህል ፈተና ከአንቺ ጋር ሲያሳልፉ ይከብዳል።
አይ ነው ይከብዳል። አዎ።
በቃ አንዳንዴ እንደዚህ እንትን ብዬ ያ ሁሉ ድካሜ ፈጣሪ ሆይ ለምንድነው ወደዚህ ያመጣህብኝ? እኔ እኮ ሰው ሁሉ አይዞሽ በቃ ወርቅዬ እኮ
አይዞሽ አይዞሽ።
ወርቅ እኮ ያልፋል። ሁላችንም እንደዚህ አይደለም፣ ጎበዝ ነሽ አንቺ። የቤተል ሰው ጠቅላላ ያውቀኛል። ቤተል ይሄ ሮም የሚባል አካባቢ ሁሉም ሰው ያውቀኛል። እና በስራ ነው የሚያውቁኝ እንጂ አሁን ቤተክርስቲያንም አንዳንዴ ቀስ ብዬ ስሄድ ሁሉም ያለቅሳል። በቃ ያቺ እንደፈለገች አገላብጣ ሰርታ የምትኖር እንደዚህ ሆና መቅረቷ ይላሉ። እግዚአብሔር ይመስገን ያው ነፍሴ እንትን አላለም። እና እኔ የኢትዮጵያን ሕዝብ የምጠይቀው በቃ እንደማንኛውም ዜጋ እርዱኝ፣
አግዙኝ፣ አሳክሙኝ፣ ኑሮዬን አቃኑልኝ ነው።
በጣም በቃ የእለት እንጀራ ጉርሻ የጠፋበት ሰዓት ላይ ነው ያለሁት።
ያን ሁሉ አልኩሽ ለክረምት 100 ኪሎ እና 50 ኪሎ የማስፈጭ ሰው፣ ገዝቼ የማስቀምጥ ሰው ዛሬ የእለት ጉርሻ አጥቻለሁ።
አይዞሽ፣ እግዚአብሔር አዋቂ ነው። እግዚአብሔር ታሪክ ይቀይራል። ማንም ሰው ፈልጎ አይታመምም፣ ፈልጎ አልጋ አይዝም። አዎ፣ ማንም ጀግና ያው ይላል እኮ፣ ጀግና የለም በምድር ላይ፣ ጀግናው ፈጣሪ ብቻ ነው።
ፈጣሪ ብቻ ነው።
ስለዚህ ብዙም አትጨነቂ። ምናልባት አንቺን ማግኘት የሚፈልጉ ሰዎች ካሉ 0944 32 30 98 ወርቄ
ወርቅነሽ ፈይሳ።
ወርቅነሽ ፈይሳ ብላችሁ ደውሉላት። እዚህ ጋር በተቀመጠ የ account number ሯ የምችሉትን ያህል ያቅማችሁን ብታግዟት ደስ ይለናል። ሕክምናም ደግሞ የሕክምና ተቋማትም በሕክምና ከጎኗ እንቆማለን የምትሉ ካላችሁም እንደዚሁ በስልክ ቁጥሩ አግኝታችኋት ያለውን መረጃ አይታችሁ እንግዲህ አስፈላጊውን እገዛ እንድታደርጉላት አደራ ማለት እፈልጋለሁ። ተመልካቾቻችን፣ እንግዲህ የኢትዮጵያ ሕዝብ የኤርትራውያንም ኢትዮጵያውያን በደንብ ያግዙሻል ብዬ አስባለሁ። እንግዲህ 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ደግሞ ጌጡ ነውና ያላችሁን አነሰም በዛም ሳትሉ የምችሉትን ለወርቄ ብታግዟት ደስ ይላል። እንግዲህ አንዳንዴ ሁላችንም መቼ እንደምንወድቅ፣ መቼ አልጋ እንደምንይዝ፣ መቼ እንደሚደክመን ስለማናቅ በጉብዝና ጊዜ ፈጣሪን አስብ ነውና በጉብዝናችሁ ሰዓት ሰውን መርዳት በጣም ትልቅ ነገር ነውና ስለምታደርጉላት ነገር ሁሉ እጅግ በጣም አመሰግናችኋለን። መጨረሻ ላይ የምትይው ነገር አለሽ?
መጨረሻ ላይ የምለው ነገር ገንዬ በጣም ነው የምወድሽ። በጣም እጅግ አገኝሻለሁ ብዬ አላሰብኩ ነበር። ምህረትንም በጣም እጅግ አድርጌ ለዚህ ያበቃሽኝ፣ ለኢትዮጵያ ሕዝብ ፊትን እንዳሳየ ለረዳሽም እጅግ አድርጌ አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
አሜን።
አድናቂሽ ነኝም። በጣም ነው የምወድሽ።
Thank you። ፈጣሪ ይርዳሽ።
ሁላችሁንም በጣም ነው የምወዳችሁ።
ፈጣሪ ይርዳሽ።
ሰላም ሁኑልኝ።
ፈጣሪ ከአንቺ ጋር ይሁን።
ድኜ ደግሞ ድጋሜ እንድታይ ፈጣሪ ይርዳኝ።
ታግዘሽ። አዎ። አሜን። ይረዳሻል። አይዞሽ፣ ጸሎት አድርጊ፣ ወደ ፈጣሪሽ ቅረቢ፣ እግዚአብሔር ይረዳሻል ብዬ አስባለሁ። ደህናሽ ተለውጦ፣ ህይወትሽ ተለውጦ፣ ፊትሽ ሰውነትሽ ተመልሶ ለምስጋና እንድትመጪ ተስፋ አደርጋለሁ። የእኔ እናት ይረዳሻል ፈጣሪ።
እመቤቴ እንግዲህ እሷ ታውቃለች ከልጇ ከመድኃኒዓለም ጋር።
አሜን፣ አሜን። አሜን።
እኔ ለእሱ ትቻለሁ ሁሉንም ነገር።
አሜን። እናት ተመልካቾቻችን ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚህ 5 ደቂቃ ህይወት ታሪካችሁን በድምጽ ቅርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን። የዛሬ ፕሮግራም ይህን ይመስል ነበር። ዩቲዩብ ቻናል ላይ subscribe እያደረጋችሁ ብትመለከቱ ደስ ይለኛል። እኔ አርቲስት ገነት ንጋቱ ፕሮግራሙን ስመራ ቆይቻለሁ። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን።